ውድ የአሃዱ ቤተሰቦች፣ ኢትዮጵያ በኢጣሊያ ፋሽስት ሰራዊት ለ5 ዓመታት ወረራ እንደተፈጸመባት ይታወቃል። ኢትዮጵያ ከዚያ ወረራ ራሷን አድና በልጆቿ የተባበረ ክንድና በዓለም አቀፍም ዲፕሎማሲ አማካይነት ሚያዝያ 27 ቀን 1933 ዓ.ም ኢትዮጵያ ጦርነቱን በድል አጠናቀቀች። ከዚያ ሁሉ እልህ አስጨራሽ ጦርነት መውጣት ብቻውንም በቂ አልነበረም። ከጦርነቱ በኋላ ያለችው ኢትዮጵያን እንዴት እንገንባ፣ እንዴት አድርገን ለሕዝቧ ምቹ እናድርጋት የሚለው ጥያቄ ነው ከባድ የነበረው። በወቅቱ የእንግሊዝ መንግሥት ከኢትዮጵያ አርበኞች ጋር ሆኖ አጋርነቱን ያሳየ በመሆኑ ከጦርነቱ በኋላም ኢትዮጵያ ላይ ብዙ ፍላጎት ማሳየት ጀመረ። ከዚያ ሁሉ ጫና ሀገርን አላቆ አንዲት ሉዓላዊት ሀገር ኢትዮጵያን የማቆም ርብርብ እንዴት ነበር የሚል ርዕስ ላይ በዛሬው ኢትዮጵያዊ ስንክሳራችን በጥቂቱ እንቆያለን። ጥበቡ በለጠ ነኝ። ኢትዮጵያ ሚያዝያ 27 ቀን 1933 ዓ.ም ትልቅ ታሪክ ያስቀመጠችበት ዕለት ነው። የተሰደዱት የሀገሪቱ ንጉሥ አፄ ኃይለሥላሴ በስደት ዘመናቸው ውስጥም ትልቅ ጸረ ፋሽዝም ትግል አድርገው በመጨረሻም ተአምራዊ በሚባል የአሸናፊነት ድል ወደ መንበረ ዙፋናቸው የመጡበት ዕለት ነው። በዚያችም ቀን ባሰሙት ረጅም ንግግራቸው ውስጥ ሲጀምሩ እንዲህ አሉ። የሰማይ መላእክት፣ የምድር ሰራዊት ሊያስቡትና ሊያውቁት ይቻላቸው ባልነበረ በዚህ በዛሬው ቀን ቸር እግዚአብሔር በመካከላችሁ ለመገኘት ስላበቃኝና በሰው አፍ የሚነገር ምስጋና የሚበቃ አይደለም። ከማናቸውም አስቀድሞ ለሁላችሁም ልነግራችሁና ልትረዱት የምፈልገው ይህ ቀን ለአዲሲቱ ኢትዮጵያ የአዲስ ታሪክ ዘመን መክፈቻ መሆኑን ነው። በዚሁ በአዲሱ ዘመን ሁላችንም መፈጸም ያለብን አንድ ሥራ ይጀመራል በማለት ግርማዊ ቀዳማዊ አፄ ኃይለሥላሴ ለሕዝባቸው ንግግር አቀረቡ። በእርግጥ ሙሉ ንግግራቸውን መስማት ብዙ ቁም ነገሮችም ይገኙበታል። በተለይ በጦርነት ድል ካደረጉ በኋላ ያቀረቡት ንግግር ስለነበር አያሌ ሐሳቦችም አሉት። እንግዲህ ከዚያ የ5 ዓመታት እልህ አስጨራሽ ጦርነት በኋላ የተረከቧት ኢትዮጵያ ብዙ ችግሮች ነበሩባት። አንደኛውና ዋነኛው ብዙዎች በጦርነቱ ስለተሰዉ ሕፃናት፣ ሴቶችና አረጋውያን ብቻቸውን የቀሩ ቁጥራቸው እጅግ ከፍተኛ ስለነበር ኅብረተሰብን ማቋቋም ራሱን የቻለ ከፍተኛ ችግር ነበረ። በጦርነቱ የደቀቀውን ኢኮኖሚ፣ ንግድና ተቋማትን መልሶ ለመገንባትና ለማስፋፋት ብርቱ ሥራ ይፈልግም ነበረ። ኢትዮጵያ በፋሽስት ኢጣሊያ እንድትወረር ካደረጓት ነገሮች አንዱ ኋላ ቀርነቷ ሲሆን ከዚህም ኋላ ቀርነት የሚያላቅቀው ትምህርት በመሆኑ በትምህርት ላይ ትልቅ ትኩረት የተሰጠበትም ወቅት ነበረ። በዚህም የትምህርት መስክ በሁሉም ሙያዎች በደንብ የተቀረጹ ወጣቶችን ማፍራት ትልቁ ግብ ነበረ። የኢትዮጵያን የድንበር ግዛቶች ማስከበርና ከእንግሊዝ ድብቅ ፍላጎት በዘዴና በብልሃት መላቀቅ በራሱ ትልቅ ፈተናም ነበረ። እንግሊዝ በመጀመሪያ የንጉሡን አስተዳደር የበላይ ሆና መቆጣጠር ትፈልግ ነበረ። ይሁን እንጂ ያንን ድብቅ ሴራ ጥበብ በተሞላበት መንገድ ንጉሡ አስወገዱት። ከዚያም በተለይ የጋምቤላንና የኦጋዴንን ክልሎች ለማስተዳደር ከፍተኛ ጫና አሳድራም ነበረ። ነገር ግን በኢትዮጵያውያን የዲፕሎማሲና ፍትሐዊ ታሪካዊ አመክንዮና ትልቅ ትግልም ተደርጎ ይህም የእንግሊዝ ተጽዕኖ ከሽፏል። ጭራሽ ኤርትራን ከእናት አገሯ ከኢትዮጵያ ጋር የመቀላቀል ከፍተኛ ሥራ ተከናውኖ የሁለቱ ሀገር ሕዝብ አንድ ማድረግም የተቻለበት ወቅት ነበረ። ኢትዮጵያም በቀይ ባህር ላይ ያላትን የበላይነት ያሳየችበትም ወቅት ነበረ። የባህር ኃይልም መስርታ በንግድ፣ በዲፕሎማሲና በባህር ዳር ድንበርን ጠባቂ ጦርም ያቆመችበት ወቅት ነበረ። የዳህላክ ደሴቶች፣ የምጽዋና የአሰብ ወደቦች ሁሉ የታላቂቷ ኢትዮጵያ መገለጫዎች ሆነው ቆይተው ነበረ።
ኢትዮጵያ ከፋሺዝም ወረራ በኋላ ከሄደችባቸው ትልልቅ ጉዳዮች ዋነኛው የሀገሪቱ ዳር ድንበር የሚጠብቅን ሰራዊትን በትምህርት አንጻ ማውጣትም ነበረ። በዚህም መሠረት የሆለታ ጦር ትምህርት ቤት ተቋቁሞ በርካታ መኮንኖችን መመረቅ ችሎ ነበረ። የሐረር ጦር አካዳሚም ምስረታ እጅግ ያወቁ የተማሩ መኮንኖች መመረቅም ጀመሩበት። የአየር ኃይል አባላት ትምህርት፣ የፖሊስና የምድር ጦር ማሰልጠኛ ተቋማትን ምስረታና ማስፋፋት በአንክሮ የተሠራባቸው ክፍሎች ነበሩ። ከጦርነቱ በኋላ በውጭ ሀገራትም የኢትዮጵያ የጦር መኮንኖች ሄደው እንዲማሩ መደረግም ተጀመረ። በኋላም ታላላቅ ጀነራል መኮንኖችን ማፍራትም እንዲሁ ቀጠለ። የኢትዮጵያ ጦር በከፍተኛ ደረጃ በመቋቋሙ በኮሪያ ልሳነ ምድር ጦርነት ወቅትም ቃኘው ሻለቃ ጦር በተደጋጋሚ ወደ ስፍራው ዘምቶ ለኢትዮጵያም ሆነ ለኮሪያ ትልቅ ታሪክ አስመዝግቧል። በዚህም በኮሪያ ጦርነት ወቅት የኢትዮጵያ አንድም ወታደር ሳይማረክ በድል የተጠናቀቀ ጦርነት ነበረ። ይህ የሚያሳየውም ጠንካራ የጦር ሰራዊት መመስረቱን ነበረ። ከዚህ ውጭም በኮንጎ ጦርነት ወቅትም ኢትዮጵያ ሰራዊቷን ልካ አጋርነቷን ለአፍሪካ ሀገራት አሳይታለች። ይህ ሁሉ የተሠራውም ከ5 ዓመቱ የፋሺዝም ወረራ መላቀቅ በኋላ ነበረ። ለምሳሌ የኢትዮጵያ አየር መንገድ የማደራጀትና የማዘመኑ ሥራም ከጦርነቱ በኋላ የተሠራ ነው። የቴሌኮሙኒኬሽን፣ የመድህን ድርጅት፣ የባንክ፣ የመብራት ኃይልና ሌሎችም አገልግሎት ሰጪ ተቋማት በዚያን ዘመን በጥልቀት ተሰርቶባቸዋል። የጤና ተቋማት፣ የሆስፒታሎች ግንባታም ከዚያን ጦርነት ማግስት ነበር በስፋት የተካሄደው። ጥቁር አንበሳ፣ ንግሥት ዘውዲቱ፣ ራስ ደስታ፣ ደጃዝማች ባልቻ፣ ቤተሳይዳና ሌሎችም በርካታ የክልል ሆስፒታሎችና ጤና ተቋማት ተገንብተዋል። ኢትዮጵያ ከዚያ ሁሉ አስከፊ የፋሺዝም ወረራ ተላቃ ከዚያም ራሷን አደራጅታ ለአፍሪካ ሀገራት ነጻነትም ለማምጣት የቻለች በአፍሪካ ታሪክ ውስጥ ሁነኛ ስፍራ የሚሰጣት ናት። ለምሳሌ የአፍሪካ አንድነት ድርጅትን መመስረት፣ የአፍሪካ ኢኮኖሚ ኮሚሽንን ማቋቋም፣ ጸረ ኮሎኒያሊዝም ሀገር ሆኖ መታየት የመሳሰሉት እመርታዎች የመጡት ከፋሽዝም ወረራ በኋላ ኢትዮጵያ በድል ካጠናቀቀች ከ33 ዓመታት ውስጥ የታዩ እመርታዎች ናቸው። ኢትዮጵያን ከፋሽዝም ጦርነት ከወረራ አውጥተው ወደ ከፍታ ያመጧት እነዚያ ልጆቿ በታሪክ ውስጥ ሁነኛ ስፍራ አላቸው። ፈጣሪም ኢትዮጵያንና ሕዝቧን አብዝቶ ይባርክልን።